Think financial industry ሁሌም የሚጠብቀው ነው። ቀኑን አያውቀውም፣ ግን የሆነ ቀን መንግስት ይወስንና የኢትዮጵያ ገበያ ለውጭ ባንኮች ይከፈታል የሚል ግምት አለ። ደንበኞቻችን በተለይም በቀጣይ የሚመጣው generation እውቀቱ እጅግ በጣም የላቀ ነው። እኛ ከምንደርስበት የቀደመ ነው። ዓለም ላይ ያለ ነገር ሁሉ እንዲመጣለት ይፈልጋል። ስለዚህ እዚህ ባይመጡም ተወዳዳሪዎቻችን ናቸው ማለት ነው ውጭ ያሉ ባንኮች። እነሱን አስበን በእነሱ ደረጃ በዓለም ላይ የቀረበ አገልግሎት ለዜጎቻችን ማቅረብ ግዴታችን ነው። Alternative የላቸውም ብለን ፍላጎቱ አላቸው። ስለዚህ አንድ ባንክ እዚህ ከሌላ ሀገር ተምሮ አይቶ የተሻለች ነገር ካመጣ ሁሉም already መረጃው ስላለ ወደዛ shift ያደርጋል ማለት ነው። So ሁል ጊዜ ቀዳሚ መሆናችንን ማረጋገጥ አለብን። ቢያንስ በሀገር ውስጥ ቀድሞ መገኘት አለበት። ከዛ ደግሞ ሌላ የሚመጣ ከሆነ እሱ ይዞት የሚመጣ ነገር ስለሚጠበቅ ከዛ የተሻለ ነገር ማቅረብ የግድ ነው እና በዚህ ምክንያት ሁሉም ባንኮች ሙከራ እያደረጉ ነው። ኢትዮጵያ ንግድ ባንክ አሁን አንድ ትልቅ ሰርተን የጨረስነው አንድ ዓለም አቀፍ ታዋቂ ድርጅት መኬንዚ የሚባል ቀጥረን አብሮን የ management reform አጠቃላይ የባንኩን system ማለት ነው ጥናት አድርጎ ልክ implementation ላይ ስንገባ ነው አሁን ወደዚህ ምርቃት የገባነው። ያ ትግበራ ከሚፈልጋቸው ነገሮች ውስጥ አንዱ እንደዚህ አይነት ዘመናዊ የስራ environment ይፈልጋል። እድለኞች ነን። ያ ለዛ ስራ ብቁ የሆነ ህንፃ መጨረሳችንም በወቅቱ የደረሰ ነው። ወደ ትግበራ እንገባለን። የዛን ትግበራ ስንገባ እዚህ ላይ ነው የምንተገብረው በዋናነት። የባንኩ headquarter ወደ 20 ምናምን ቦታ ተበትኖ ነው ያለው። በዚህ ወቅት ሰራተኞች በሙሉ እዚህ ተሰብስበው በጋራ የሚሰሩበት የተሻለ ነገር የሚፈጠርበት ነው እና የወደፊቱ አቅጣጫም ማዕከል ነው ትርጉሙ። የበለጠ ትርጉም የሚሰጠው አገልግሎቶች የሚሰጡት በማዕከል ነው። ምክንያቱም በዲጂታል ነው የሚሰጠው። የ digital service የሚፈልገው የ center ን ጥንካሬ እንጂ የቅርንጫፍ ጥንካሬ ለ digital service የሚጠቅመው ነገር የለም። ስለዚህ የዲጂታል አገልግሎት መስጫ ማዕከላት፣ call center ኦች፣ ደንበኛ issue ሲኖረው መልስ መስጠት የሚያስችል አቅም መኖር እጅግ በጣም ወሳኝ ነው እና የዋና መስሪያ ቤት መጠንከር ለዚህ ለወደፊት ወደፊት ይመጣል ተብሎ ለሚታሰበው የባንክ አገልግሎት ባህሪ ትልቅ ዝግጅት ይፈጥራል። ምናልባት በዚህ ህንፃም የምንቆም አይደለም። ትልልቅ center ኦች በአዲስ አበባ ላይ ዲስትሪክቶች አሉ ወደ ስምንት። ለስምንቱም ዲስትሪክቶች ቦታ ጠይቀናል። ከሰጡን የአዲስ አበባ አስተዳደር የተሻሉ ህንፃዎች እንሰራለን። በዲስትሪክቱ ስር ያለው ኦፕሬሽን በሙሉ በማዕከል በዛ በዲስትሪክት ስር በዋናነት የሚመራው እዛ ማዕከል ላይ ባለ ነው። ቅርንጫፍ ላይ በጣም መጠነኛ አገልግሎቶች ናቸው የሚኖሩት። አብዛኛው ስራ በማዕከል የሚሰጥ፣ አብዛኛው ስራ በቴክኖሎጂ የሚሰጥ ነው የሚሆነው እና ለእሱ እየተዘጋጀን ነው። አሁን ዋና መስሪያ ቤቱ እዚህ ይሆናል። ዋና መስሪያ ቤቱን ደግሞ የሚያገናኙ የባንኩ ዲስትሪክቶች ትልልቅ ቢሮዎች ልክ ከዚህ ያልተናነሰ ህንፃ ኖሯቸው በደንብ ሊሰሩ የሚችሉ ህንፃዎች፣ ቁመታቸው ላይረዝም ይችላል፣ ግን በ volume ደረጃ ሰፍተው ብዙ ሰራተኛ እዛ ተሰብስቦ ደንበኛ anything issue ሲያነሳ መልስ መስጠት የሚችሉ፣ ለደንበኛ ሊደርሱ የሚችሉ፣ የደንበኛን ደግሞ የአገልግሎት satisfaction level እየተከታተሉ ምላሽ መስጠት የሚችሉ crew የተደራጀ አንድ ላይ supervise የሚደረግ ጠንካራ ኃይል ነው የሚያስፈልገው አገልግሎቱን ለመስጠት። ወደፊት በየ branch ተበትኖ ምን እያደረገ እንደሆነ የማይታይ ሩቅ ቅርንጫፍ አይደለም አገልግሎት የሚሰጠው። በቅርንጫፍ ላይ ሲኬድ በወረት ነው ደንበኛ የሚያስተናግዱት ነው። ብዙ ደንበኛ ወደ ቅርንጫፍ አይመጣም። ካሉን ደንበኛ ከ95 96% በላይ ወደ ቅርንጫፍ ሳይመጣ አገልግሎት ማግኘት የሚችል ነው በያለበት። እሱ ላይ ነው የምንሰራው እና ለዛ እጅግ በጣም ከፍተኛ ዝግጅት ነው ያደረግነው። Already አስጠንተን ስትራቴጂውም ተቀርጾ ዝርዝር እንትን ወደ implementation እየገባን ነው ያለነው። አሁን ይሄንን በአንድ አጥንተን የሚቆም ነገር አይደለም። የበለጡ በዓለም ላይ የመጡ ቴክኖሎጂዎች እየተጠኑ ቴክኖሎጂዎቹን መተግበር ላይ ነው ትኩረታችን። አሁን የባንኩ የወደፊት አቅጣጫ ቴክኖሎጂ ላይ invest ማድረግ ነው ዋናው ስራ። የስራ environment ግን በብዛት ስራ pool ተደርጎ በማዕከል የሚሰራ በመሆኑ በየትንንሽ ከተሞቹ ብዙ ቅርንጫፎች መገንባት ሳይሆን በተወሰኑ ማዕከላት ላይ አንድ ላይ እዚህ በ pool የሚሰራ ኃይል ማደራጀት የሚያስችል የቢሮ ዝግጅትም ይፈልጋል። እሱና ቴክኖሎጂ HR ላይ ነው ትልቅ ኢንቨስትመንት ከፊታችን ያለው። Process ኦቹ ላይ ለውጥ ይኖራል። የደንበኞቻችንም ራሱ manage የምናደርግባቸው አሁን እስካሁን ባንኩ የደንበኛ segmentation ም አልነበረውም። የሚይዝበት መንገድ ከዓለም የተለየ ነው ያለው። እሱን የዓለም ስታንዳርድ የጠበቀ ደንበኞቻችን በየ category ው በየፍላጎታቸው አይነት እና ሊሰጣቸው በሚችል አገልግሎት እንዲደራጁ ተጠንቶ አልቋል እና እሱን በዛ መንገድ አደራጅተን ደንበኞቻችንን ለይተን እንደየፍላጎታቸው የምናስተናግድበት ስርዓት implementation ውስጥ እየገባን ነው እና የውጭ ባንክ ቢመጣ የት ጋው እንደሚወዳደረንም እናውቃለን። እሱን ደግሞ ለማላቅ እንሰራለን። ከዚህ በኋላ ባለው ጊዜ ውስጥ አብዛኛው ወደ የገጠሩ ገብቶ እኛ በሄድንበት distance እንደዚህ ሄደው ስለማይሰሩ እኛ የምንበልጣቸው CBE ጥንካሬ ያለው ቦታ አለ የማይደርሱት። 1800 ቅርንጫፍ መኖሩ ለ CBE የሚሰጠው ትልቅ ጥንካሬ አለ። በማዕከል ደግሞ እነሱ የሚያመጡትን ጥንካሬ ከእነሱ እኩል ከሆን እኛ እኛውን ስለምንጨምርበት በቀላሉ ልንወዳደራቸው እንችላለን ብለን እናስባለን። በሀሳብ ደረጃ ሁሉም ዜጋ፣ ሁሉም ባንኮች፣ financial ተቋማት ለሁሉም ስራ እድል ፈጥረው በተለይ ወጣቱን ማስተናገድ ቢችሉ ደስ ይላቸዋል። ይሄ ግን ሂደት ነው። በአንድ ጊዜ ሊመጣ የሚችል ነገር አይደለም። አንዱ በ infrastructure ደረጃ ላይ የጎደለን unfortunately ኢትዮጵያ ዜጎቿን እንኳ በትክክል የማታውቅ ሀገር ናት። በዚህ ጎረቤት ሀገር national ID አለ ኬንያ፣ እና የእኛ የለንም። መታወቂያ የለውም ሰው። መታወቂያ በየቀበሌ በየሁሉ መንደር issue የሚደረግ ነው። ሲፈልግ በ church issue የሚደረግ መታወቂያ ተይዞ ነው የሚኬደው እና ይሄ መታወቂያ አንድ ሰው ስድስት ሰባት መታወቂያዎች አሉት። አንድ ሰው ብዙ ማንነቶች አሉት። ግን በሰው በባንክ ኢንዱስትሪ ትልቁ ቁልፍ ጉዳይ አገልግሎት ለመስጠት ሰውየውን ማወቅ ነው። ትክክለኛ ማንነት ማወቅ አንችልም። ከዛ ባለፈ ይሄ ያለመያዣ የሆነ ነገር ተይዞ መስጠት የሚሰጥ አገልግሎቶችን ለመስጠት ደግሞ ሰውየውን ከምንም በላይ ነው በማወቅ መታወቅ፣ በ absolute perfection ነው መታወቅ ያለበት። አንድ ሰው crime የሚሰራው ለማምለጥ መንገድ ሲኖረው ነው። የሚከለክል ሕግ፣ ማምለጫ መስመር ከሌለው፣ ራሱን መሰወር የማይችል ከሆነ ምንም ነገር አያጠፋም። እኛ ሀገር ጥፋት የሚበዛው ማንም ሰው anything ምንም ነገር አድርጎ መደበቅ ይችላል። ዛሬ እዚህ ጋር መሐመድ ነው፣ እዛ ነገ ወልደ ሚካኤል ይሆናል። ሄዶ ሌላ መታወቂያ ይዞ ይመጣል፣ ሌላ ማንነት ያመጣል። National identity ባለመኖሩ ምክንያት ሀገሪቷ እየከፈለች ያለው ዋጋ እጅግ በጣም ከፍተኛ ነው። ለትርምሶች ሁሉ ምንጩ ዜጋችንን በትክክል ከነማንነቱ ለይተን ስለማናውቅ ነው። ለንግዱም ትልቅ ቁልፍ ችግር የሆነው ይኸው ነው። በቃ ሰውየውን እኛ አሁን ሰው ማመን አንችልም፣ ሰውየውን ስለማናውቅ። Banking industry የቆመ ህንፃ ስለማይሄድ ህንፃውን መያዝ ነው ምርጫው። ሀሳብን ይዞ ፋይናንስ ማድረግ የሰለጠነ ሀገር ባህሪ ነው። ብድር ባለቤቱ ነው ፈርቶ ተበድሬ መክፈል ካቃተኝ ከሀገሪቷ system በሙሉ ወጣለሁ ብሎ የሚፈራው ተበዳሪው ነው። አበዳሪዎቹ ውሰድ፣ ከዚህም ውሰድ፣ የሀገር ማስታወቂያ አሁን ውጭ ሀገር አሜሪካ ሀገር አልፎ አልፎ ሄዳለሁ፣ ጓደኞችም አሉኝ። ፖስታ ቤታቸው የሚሞላው ና ተበደር በሚል ደብዳቤ በየቤታቸው በር ላይ ፖስታ box አላቸው፣ መጥቶ የሚገባላቸው። በዚህ ዘመን ፖስታ ይሰራል፣ ኢሜይል ይደርሳል፣ ፖስታ ይመጣል። በፖስታ ደብዳቤ ተጽፎ ና ተበደር፣ አንተ ይህን መበደር ትችላለህ። እንደዚህ ሁሉም ለማበደር ነው ሽሚያው። ተበዳሪው ነው እምቢ የሚለው። ለምንም መመለስ ካልቻለ ማንም መልሶ ብድር የሚሰጠው የለም። ያ እንደዛ የሚለምነው። እኛ ሀገር ግን ተበዳሪው ነው የሚለምነው። ምክንያቱም ወስዶ ይመልሳል ወይ የሚል ስጋት አለን። እሱ ደግሞ ላለመመለሱ motivation ኑ ምንድን ነው? ባይመልስ የሚያጣው ነገር ስለሌለ እዚህ ከዚህ ብድር ይወስድና ሌላ ሰው ሆኖ ሌላ ጋር ሄዶ ደግሞ ይበደራል። ይሄ ነው ያስቸገረው banking industry በቁልፍ ሁኔታው። በሌላ ዓለምም እየተሰራ ያለው ተፈልጎ በአካል እነሱን አግኝቶ ተሰርቶ ሳይሆን online form ተሞልቶ የሚመለሱ የብድር አይነቶች ናቸው። እነኚህ በሀሳብ ላይ የምንሰጣቸው ፋይናንሶች ማለት ነው። ያን በቴክኖሎጂ ደረጃም ደግሞ ባንኮቻችንም እዛ መድረስ አለባቸው። በሌላ በኩል በሀገሪቷ ያለው ቁጠባም በርክቶ ለሁሉም የሚዳረስ፣ ለሁሉም ተበዳሪ የሚበቃ level መድረስ አለበት እና ይሄ እድገት gradually በሀገሪቷ እድገት ጋር የተገናኘ እንደሆነ የባንኮችም የብድር ስርዓት ግንዛቤ መያዙ ጥሩ ነው። ባንኮች ስለለገሙ ስላልወደዱ አይደለም፣ ሁኔታዎች ስለማይመቻቸው ነው። አሁን luckily national ID ተጀምሯል። ይሄም እንደ እድል የኢትዮጵያ ንግድ ባንክ የመጀመሪያው ፓይለት ሆኖ ይሄ national ID ከሚሰጠው ጠቅላይ ሚኒስትር ጽሕፈት ቤት ስር የተደራጀ national ID issuing team አለ። ከእነሱ ጋር ተዋውለናል። እኛ ጋር ነው እየጀመሩ ያሉት። ይሄንን እንግዲህ ወደ 34 ሚሊዮን ሂሳብ ያላቸው ዜጎች አሉ።
እንግዲህ 34ቱ ሚሊዮን የነማን ነው የሚለውን ነገር እናውቃለን። አሁን አንዳንዱ ሰው እንግዲህ ሶስት አራትም ሰው ሆኖ እኛ ጋር ሂሳብ ያለው ሊኖር ይችላል። ይሄ እንግዲህ በቀጣይ እኛም በቴክኖሎጂ፣ አሁን በቴክኖሎጂ ደረጃ እኛ almost እየጨረስን ነው። ኦንላይን ለብድርም apply ማድረግ የሚቻልበትና ለቁጠባ መስራት የሚችሉበት ነገር እንግዲህ ይሄ national ID ው ከመጣልን አንድ ላይ ሁለቱን አገናኝተን እነኚህ ታች ያሉ ትንንሽ ብድር የሚፈልጉ፣ ጠዋት ጉልት ወጥተው ትንሽ ገንዘብ ተበድረው የሆነ ነገር ገዝተው ቸርችረው ማታ መልሰው ትርፋቸውን ወስደው ወደ ቤታቸው ለሚገቡ ጭምር ብድር መስጠት የሚያስችል ስርዓት ነው እየዘረጋን ያለ ነው እና ወደ እነሱ እንደርሳለን። በቴክኖሎጂም በሌላ በኩል በቴክኖሎጂ ልንደርሳቸው የሚገባቸው ሰዎች ማንነታቸውን በደንብ ያወቅናቸው ነው መሆን ያለበት። National ID ው ከመጣ ሁለቱን combine አድርገን አገልግሎቱን መስጠት እንችላለን ለማለት ነው። እና ባንኮቹ ሳይፈልጉ or ሳይመርጡ ቀርተው ሳይሆን ይህን የሀገራችን የ infrastructure level ያንን ስላልፈቀደ ነው የሚለውን ነገር እንድትገነዘቡ።